ቅድስት ቤተ ክርስቲያናችን ስርዓት አስተምህሮ እንመለሳለን። የዛሬው ዕለት ሁላችን እንደምናውቀው እመብዙኃን ተብሎ ይጠራል። ይህም በርከት ያሉ ታሪኮች ቢኖሩትም እንኳን ከታሪኮቹ ውስጥ አጠር አድርገን ሁለቱን ብቻ እናነሳለን። የመጀመሪያው ታሪክ ክርስትና ተሰብኮ ክርስቶስ ካረገ በኋላ ደቀ መዛሙርትም በልዩ ልዩ የሰማዕትነት መንገድ ይህንን ዓለም ከተሰናበቱ በኋላ ከደቀ መዛሙርቱ ቀጥለው አባቶች የሚባሉ እነ አትናቴዎስ፣ አባቶች የሚባሉ እነ ቄርሎስ፣ አባቶች የሚባሉ እነ ጎርጎርዮስ፣ ሌሎችም ተነስተው ነበረ። ከእነሱ መካከል ግን አንጾኪያ የሚባል የስነ መለኮት ወይም የነገረ መለኮት ትምህርት ቤት ውስጥ የተማረ፣ በነገረ መለኮት አስተምህሮ እጅግ የጠለቀ እውቀት ያለው፣ ቤተ ክርስቲያን በትልቅ ስፍራ ያስቀመጠችው የሾመችው አንድ ሰው ነበረ ይላል ታሪኩ። ያ ሰው ማን ነው? አርዮስ። አርዮስ እጅግ እውቀት የበዛለት፣ እግዚአብሔር በጸጋ አብዝቶ የባረከው የነገረ መለኮት ጥልቅ እውቀት ያለው ሰው ነበረ። አንድ ቀን ግን መመራመር እያበዛ ሲመጣ የኢየሱስ ክርስቶስን አምላክነት ተጠራጠረና ኢየሱስ ክርስቶስ ከሦስቱ አካላት መካከል ማለትም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ከምናከብራቸው ከምናመልካቸው መካከል አንደኛው አይደለም። ሩቅ ብእሲ ነው፣ ተራ ፍጡር ነው፣ አምላክነት ባህሪ የለውም ብሎ የክህደት ትምህርት ይዞ ተነሳ ይላል። ወገኖቼ እግዚአብሔር ይሰውረን። ተምረን እንድንለወጥ እንጂ እንዳንክድ፣ ሰምተን ችላ እንዳንል ሳይሆን በረከት እንድንቀበል እግዚአብሔር አምላካችን ሁላችንን የሚያግዘን። አርዮስ ካደ፣ አርዮስ ተጠራጠረ። በዚህ የተነሳ ሊቃውንት አባቶቻችን ይህንን ታላቅ ሊቅ ለማትረፍና የእሱን የስሕተት አስተምህሮ መልሶ ለማስተካከል ተመካክረው ሚያዝያ 21 ቀን 325 ዓመተ ምህረት ጉዞ ወደ ኒቅያ ያደረጉ ይላል። ሊሰባሰቡ፣ ሊመክሩ፣ ስለ ቤተ ክርስቲያን ሊወያዩ፣ ለቤተ ክርስቲያን ስርዓትና ቀኖና ሊያበጁ ወደዚያ ተጓዙ። መስከረም 21 ቀን በኒቅያ ተሰብስበው 318ቱ ሊቃውንት በአርዮስ አስተምህሮ ዙሪያ መምከር ጀመሩ። ለመመለስ ብዙ ጥረት አደረጉ። አርዮስ ግን ወይ ፍንክች አለ። ብዙዎች አለን አንድ ጊዜ ከሄድኩ አይመልሰኝ አይነት አቋም ያለን ብዙዎች አለን። ስህተቶቻችንን ለማረም ፈቃደኞች ያልሆንን ብዙዎች አለን። የእርቅና የይቅርታ ሰዎች ያልሆንን ወገኖች፣ ክርስትና እንደዚህ አይደለም። ክርስትና እየወደቁ መነሳት ነው። ክርስትና የሳቱትን መልሶ ማረም ነው። ክርስትና ከወደቁበት ሕይወት መልሶ ወደ ጽድቅ ሕይወት መጓዝ ነው። በንስሐ ሕይወት መመላለስ ነው። እንዲህ እንድንመላለስ አምላከ ቅዱሳን እሱ ይርዳል። አርዮስ ወይ ፍንክች አለ። 318ቱ ሊቃውንት አንድ ላይ ተሰብስበው አርዮስን ለዩ፣ አወገዙ። ለቤተ ክርስቲያን የሚበጃትን ስርዓትና ቀኖና ሰሩ ተብሏል። እመብዙኃን የተባለው አንድም የሊቃውንቱን ብዛት ነው ብለው ሊቃውንት አባቶቻችን በእንዲህ መልኩ ያስተምሩታል። ወደ ሁለተኛውና ወደ ዋናው አጭር ጊዜ ወስጄ የምነግራችሁ ደግሞ ሁለተኛው ታሪክ በዛሬው ቀን ምንድን ነው የሚታሰበው ስንል ጌታችንና አምላካችን ኢየሱስ ክርስቶስ የተሰቀለበት መስቀል፣ ሥጋውን የቆረሰበት መስቀል፣ ደሙን ያፈሰሰበት መስቀል እንደምታውቁት ገቢረ ተአምራት ሲያደርግ ሲፈውስ ሙታን ሲቀሰቅስ፣ አጋንንትን ሲያስጨንቅ የተመለከቱ አይሁዳውያን ቀንተው መስቀሉን ምን አድርገውት ነበረ? ቀብረውት ነበረ። ያ የተቀበረውን መስቀል ደግሞ እግዚአብሔር በንግሥት እሌኒ አማካኝነት ከ300 ዓመት በኋላ ወጥቷል። ታውቃላችሁ፣ ታሪኩን ተምረናል። ነገር ግን አንድ ወቅት ላይ ያንን የወጣውን ግማደ መስቀሉን፣ ትክክለኛውን ግማደ መስቀል እነ ግብፅና እነ ሶሪያ እነ አርመንና ሌሎችም የክርስቲያን ሀገሮች መስቀሉን እየተካፈሉ ለሀገራቸው ለበረከት፣ ለሀገራቸው ለባርኮት፣ ለሀገራቸው ለምሕረት ወስደውት ነበረ ተብሏል ታሪኩ። አንድ ቀን ግብፅ ሀገር ላይ አርመንያም ጭምር የአሕዛብ መንግስታት እየጨመሩ እየበዙ ሲመጡ በክርስቲያኖች ላይ መከራ ጸኑባቸው። ክርስቲያኖችን በግብር ያስጨንቋቸዋል። ክርስቲያኖችን በልዩ ልዩ ችግር ያስጨንቋቸዋል። ይህንን የሰሙት የኢትዮጵያ አንድ ንጉሥ ነበሩ ወገኖቼ። ኢትዮጵያ እኮ የምትገርም ሀገር ነበረች። ለሀገር አይደለም፣ ለዜጎቹ አይደለም፣ ለሌሎች እንኳን የምትተርፍ ሀገር ነበረች ወገኖቼ። ኢትዮጵያ እንዲህ ነበረች። አንድ ንጉሥ አፄ ዳዊት የሚባሉ ንጉሥ ነበሩ በሰዓቱ። እኚህ ንጉሥ ግብፅ ሀገር የሚኖሩት ክርስቲያኖች ጭቆና ውስጥ እንደወደቁ ሰሙ። እኚህ ንጉሥ በተለያየ አካባቢ ያሉ ክርስቲያኖች መከራ እየበዛባቸው እንዳለ ሰሙ። አንድ እርምጃ ወሰዱ። ምን አደረጉ መሰላችሁ? ጃንደረቦቻቸውን፣ ሰራዊቶቻቸውን፣ በዙሪያቸው ያለውን ሕዝባቸውን ኢትዮጵያውያኑን ይዘው ወደ ሱዳን ስናር ወደምትባለው ሀገር ሄደው ምን አደረጉ ነው የሚሉት? ወደ ግብፅ የሚፈሰውን ታላቁን ግድብ አባይን ገደቡት። ወደ ግብፅ ንጉሥም እንዲህ ብለው ላኩ። እነሆ በአንተ ሀገርና በዙሪያው ያሉ ክርስቲያኖችን እጅህን ማክበድ ካላቆምህ፣ ጭቆናህን ካላቆምህ፣ ክርስቲያኖች ላይ የምታደርሰውን መከራ ካላቆምህ በቀር ምን አሉ? ግድቡን እንደገደብኩ አከርመዋለሁ፣ ወይም ውሃ ይቀርብሃል፣ በውሃ ጥም እርር ብለህ ትሞታለህ ብለው መልእክት ላኩበት። ያ የግብፅ ንጉሥም ወዲያው ነገሮቹን አስተካከለ። ከክርስቲያኖች ላይ ያከበደውን የጭቆናውን ቀንበር አነሳ። ይህንን እንደሰሙ ንጉሥ ዳዊት ወይም አፄ ዳዊት ነገሮችን ማቅለል ጀመሩ። እጅ መንሻና መሰል ነገር ላከላቸው። አልቀበልም ብለው ወደ ሀገራቸው ተመለሱ። ነገር ግን በሰዓቱ እጅግ የከበደ ዝናብ ጠል አልነበረም። ኢትዮጵያ ውስጥ ረሃብ ነበረ፣ ድርቅ ነበረ፣ ችግር ነበረ። አፄ ዳዊት ካህናቱ ሰብሰብ ብለው እንዲህ አሏቸው፣ ንጉሥ ሆይ፣ የክርስቶስ ግማደ መስቀል እነሆ በእስክንድርያ ይኖራል። አንደኛው ግማደ መስቀል እንኳን ቢሰጠን ለእኛ መልካም ነው። ምናልባት ጠለ በረከት ይወርድልን ይሆናል። ምናልባት እግዚአብሔር ይታረቀን ይሆናል። ምናልባት ረሃቡ ይርቅልን ይሆናል። ስለዚህ እባክዎትን እርስዎ ይጠይቁ ብለው አማከሯቸው። ንጉሡም ደገኛ ንጉሥ ናቸው። ንጉሡም ክርስቲያን ናቸው። ንጉሡም ወገኖቼ ለዜጎቻቸው የሚራሩ ንጉሥ ናቸው። ሀገር የሚወዱ ንጉሥ ናቸው። ስለዚህ ወደ ግብፅ ንጉሥ መልእክት ላኩ። ምን አሉ መሰላቸው? እነሆ ግማደ መስቀሉን ላኩልን፣ እኛም ይድረሰን ብለው ላኩ። ግብፃውያኑ ሰብሰብ ብለው ክርስቲያኖቹ አንድ ላይ መክረው ለኢትዮጵያውያን የክርስቶስ ቀኝ እጅ ያረፈበት ግማደ መስቀል ይገባቸዋል ብለው ሉቃስ የሳላት የእመቤታችን ስዕለ አድኅኖም ይገባቸዋል ብለው ወደ እኔና ወደ እናንተ ሀገር፣ ወደ ታላቋ ቀደምት ሀገር ወደ ኢትዮጵያ ግማደ መስቀሉን ላኩልን። ደስ ይበላችሁ ወገኖቼ። ታላቁ ንጉሥ ያንን የተላከውን ግማደ መስቀል ሊቀበሉ ስናር ላይ ሲደርሱ ከበቅሏቸው ላይ ድንገት ወድቀው ፈቃደ እግዚአብሔር ስላልነበረ እሳቸው አረፉ። በዚያው አካባቢ ቆየ ግማደ መስቀሉ። የንጉሥ ዳዊት ወይም የአፄ ዳዊት ልጅ ማን ናቸው?
ዘርዓ ያዕቆብ።
ማን ናቸው?
አጼ ዘርዓ ያዕቆብ።
ታላቁ ክርስቲያን ንግስናን ከክርስትና ጋር አጣምረው ኢትዮጵያን ለዘመናት የመሩ ታላቁ ዘርዓ ያዕቆብ ደግሞ በአባታቸው መንበር፣ በአባታቸው ዙፋን ላይ ነገሱና ሲቀመጡ እግዚአብሔር በራእይ እንዲህ ብሎ ተገለጸላቸው።
ዘርዓ ያዕቆብ።
እነሆ አባትህ የተረከበው መስቀል፣ ግማደ መስቀሉ በመንገድ ላይ ቀርቷልና ወደ ሀገር አስገባ ተባሉ። ግማደ መስቀሉን ከስናር አንስተው ወደ ኢትዮጵያ አስገቡ። የት ላስቀምጠው እያሉ ሲጨነቁ፣ የት ይረፍ፣ ለክብሩ የት ይመጥናል እያሉ ሌሊትና ቀን እየተጨነቁ እያለ እግዚአብሔር በድጋሚ ለታላቁ ንጉሥ ለዘርዓ ያዕቆብ አንድ ነገር ነገራቸው። አንብር መስቀልየ በዲበ መስቀል፣ መስቀሌን መስቀለኛ በሆነ ቦታ ላይ፣ የመስቀል ቅርጽ ባለበት አካባቢ አስቀምጥ አላቸውና ያም አካባቢ የት ሆነ ወገኖቼ?
ግሸን ደብረ።
የት ሆነ?
ግሸን ደብረ።
እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም ክርስቶስን ወልዳ ያስረከበችን፣ ክርስቶስን ያየንባት መስተዋታችን ድንግል ማርያም ባለችበት በታላቁ ስፍራ በግሸን ደብረ ከርቤ እንዲቀመጥ እግዚአብሔር አዘዘ። እግዚአብሔር አዘዘ ወገኖቼ። በብዙ እልልታ፣ በብዙ ዝማሬ፣ በብዙ ጭብጨባ፣ በብዙ ገጸ በረከት ግማደ መስቀሉ በየቦታው እያረፈ ወዴት አመራ?
ግሸን።
ወዴት አመራ? ወደ ታላቋ እናታችን ወደ ግሸን ደብረ ከርቤ፣ ወደ መስቀለኛው ቦታ፣ ሀገር ወደሚባረክበት፣ ብዙዎች ንስሐ ወደሚገቡበት ወደ ታላቁ ስፍራ ደቡብ ወሎ ወደምትገኘው ግሸን ደብረ ከርቤ መስቀሉ አረፈ። በዚያም እየባረከን ይኖራል ወገኖቼ። እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስተ ቅዱሳን ድንግል ማርያም በዛሬው ቀን የምትከብረው፣ በዛሬው ቀን ሁላችን ወደዚያ የምንተመው፣ በዛሬው ቀን ደግሞ ዳግማዊት ብለን በዚህ ስፍራ ተሰብስበን የምናከብርበት ትልቁ ምስጢርም ወገኖቼ ግሸን ደብረ ከርቤ ላይ በዛሬው ዕለት ግማደ መስቀሉ ስላረፈ ነው። ወገኖቼ፣ መስቀሉን ስናነሳ የመስቀሉን ዋና ባለቤት ክርስቶስን እንደምናነሳው ሁሉ የመስቀሉ ባለቤት የተገኘባትን ድንግል ማርያምን እናወሳለን። ርኅራኄ ልቡና የሆነችውን ድንግል ማርያምን እንዘክራለን። የሁላችን እናት የሆነችውን ድንግል ማርያምን እናወሳለን። እንዲህ እያልን ወገኖቼ፣ እናታችን ቅድስተ ቅዱሳን ድንግል ማርያም ሆይ እባክሽ ለሀገራችን ሰላሙን ከልጅሽ ከኢየሱስ ክርስቶስ አምጪልን እያልን። ወገኖቼ፣ ዛሬ የሚተኛበት ዘመን ነው ወይ? አይደለም፣ አይደለም። አባታችን ደጋግመው በዚህ መድረክም እንደማውቃቸው፣ ቀደም ብለውም እንደማውቃቸው ወቅቱን አብዝተው በመናገር፣ ክርስቲያን እየደረሰበት ያለውን መከራ አብዝተው በመናገር፣ ቤተ ክርስቲያን እየደረሰባት ያለውን መከራ አብዝተው በመገሰጽ የሚታወቁ አባት ናቸው። አባታችን ወገኖቼ፣ ዛሬ ያለንበት ዘመን የሚተኛበት ዘመን አይደለም። ክርስቲያን ስጋቸውን እንኳን አፈር የሚያለብሰው ጠፍቶ የዱር አራዊት የሚበላበት ዘመን ነው። ታዲያ የሚተኛበት ዘመን ነው። ታዲያ ዳንኪራ የሚወረድበት ዘመን ነው ወገኖች። ይህ ዘመን እኮ አብዝቶ የሚለቀስበት ዘመን፣ ይህ ዘመን እኮ አብዝተን ንስሐ የምንገባበት ዘመን። ስለዚህ ወገኖች አብዝተን ንስሐ በመግባት፣ አብዝተን ጸሎት በመጸለይ፣ እውነተኛ ያልሆነውን መንገድ በመገሰጽ፣ የክርስቶስን መከራ የክርስቶስን መስቀል ተሸክመን ክርስቶስን በመከተል በምናልፍበት ዘመን ነውና ይህንን እያደረግን እንድንኖር እግዚአብሔር አምላካችን ሁላችንም ይርዳን፣ እሱ ያግዘን በእውነት።